ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት የሚሆነው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ጠቅላይ ሚኒስትር ዶክተር አብይ አህመድን ለማደራደር ንግግር ማድረጋቸውን ይፋ አደረጉ። ጉዳዩን በተመለከተ አንቶኒዮ ጉቴሬዝ የተናገሩትን የማስደምጣችሁ ነው የሚሆነው። በሌላ በኩል በዚሁ በመዲናችን አዲስ አበባ አንድ ግለሰብ በፍቅረኛው ላይ በአሳዛኝ ምክንያት ወይም ባልተጠበቀ ወይም ተገቢ ባልሆነ ምክንያት በፍቅረኛው ላይ የፈላ ውሃ ደፍቶባታል። እጅግ አሳዛኝ ጉዳትም አድርሶባታል። ለመሆኑ ምክንያቱ ምን ይሆን ለዚህ ያደረሳቸው የሚለውን አስደምጣችኋለሁ። እጅግ በጣም አሳዛኝ ነው። በሌላ በኩል ክቡራን አድማጮች፣ ዩክሬንና ሩሲያ መካከል ያለውን ጉዳይ በተመለከተ አንድ አደገኛ መረጃ ተጋልጧል። ይህም አደገኛ መረጃን በተመለከተ የማስደምጣችሁ ዝርዝር ጉዳይ ይኖራል። ሩሲያና ዩክሬንን ወቅታዊ ጉዳይ አስመልክቶ እንዲሁ ቻይና አስቸኳይ ትዕዛዝ መስጠቷ ተሰማ። ቻይና አስቸኳይ ትዕዛዝ የሰጠችው ለማን ነው? ምን ተፈጠረ? የሚለውን የማስደምጣችሁ ጉዳዮች ይኖራሉ። እስከ ፍጻሜ ቆይታችሁ መረጃዎችን እንድታደምጡ እንደ ሁልጊዜው ዛሬም ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ወርቄን መልሽልኝ በማለት ፍቅረኛው ላይ የፈላ ውሃ በመድፋት መልኳ እንዲበላሽ ያደረገው ግለሰብ በቁጥጥር ስር ውሎ መቀጣቱን የፍትህ ሚኒስቴር አስታወቀ። ታምራት አበበ ወልደ ማርያም የተባለው ተከሳሽ ሚያዝያ 7 ቀን ከምሽቱ 4 ሰዓት በየካ ክፍለ ከተማ የካ አባዶ ኮንዶሚኒየም ውስጥ ወርቄን መልሽልኝ በሚል በተፈጠረ አለመግባባት መነሻነት የፍቅር ጓደኛው የሆነችውን የግል ተበዳይ ኢንጂነር ሜሮን ዳባን ውሃ አፍልቶ እላይዋ ላይ በመድፋት በደረቷ፣ በጡቶቿና በፊት ለፊቷን እንዲሁም በሁለቱም ጭኖቿ ላይ የፈላ ውሃ እንዲያርፍና ሰውነቷ እንዲላላጥ በማድረግ የላይኛውና የታችኛው የቆዳ ሽፋን ሙሉ በሙሉ ቃጠሎ እንዲደርስባትና በጉልህ በሚታዩ ሁኔታ መልኳ እንዲበላሽ በማድረግ ምክንያትም በአዲስ አበባ ፖሊስ ኮሚሽን ምርመራው ተጣርቶበት በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች ዳይሬክቶሬት ዳይሬክተር አቃቢ ሕግ በኩል በወንጀል ሕጉ አንቀጽ 555 ለመሰረት በፌዴራል መጀመሪያ ደረጃ ፍርድ ቤት የካ ምድብ ወንጀል ችሎት ታስቦ በሚፈጸም ከባድ የአካል ጉዳት በማድረስ ወንጀል ክስ ቀርቦበት የአቃቢ ሕግ ማስረጃ ከተሰማ በኋላ ተከሳሽ መከላከያ ማስረጃ እንዲያቀርብና እንዲያሰማ የተደረገ ቢሆንም ተከሳሽ ግን ባቀረበው የመከላከያ ማስረጃ የቀረበው ክስና ማስረጃ ሊያስተባበል ባለመቻሉ ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት ሚያዝያ 20 ቀን 2014 ዓመተ ምህረት በዋለው ችሎት በ6 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ በይኖበታል። ጥቃትን እናውግዝ፣ አለመግባባትን በንግግር መፍታት ባህላችን ይሁን። ሰውነት ክቡር ነው። ከቁስ ሰው ይቅደም፣ ለሰውነት እንጠንቀቅ ብሏል የፍትህ ሚኒስትር ይህንን ዜና ባወጣበት አምዱ። በሌላ ዜና በኢትዮጵያ ያለው ጦርነት እንዲያበቃ ከሁለቱም ወገኖች ጋር መገናኘታቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ተናገሩ። በሰሜን ኢትዮጵያ በህወሓት ቆስቋሽነት የተጀመረው ጦርነት እንዲያበቃ ከሁለቱም ወገኖች ጋር በርካታ ግንኙነቶችን አድርጌያለሁ ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በዛሬው ዕለት አስታወቁ። አንቶኒዮ ጉቴሬዝ ከቢቢሲ ጋር በነበራቸው ቆይታ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ በድርድር መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውን ገልጸዋል። ነገሮች ወደ ድርድር እንዲመጡ፣ በዚህም የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠር፣ በመጨረሻም በውይይት ሰላም እንዲወርድ አዘውትረው ጥረት ማድረጋቸውን ዋና ጸሐፊው ገልጸዋል። ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲደርስ እንዲሁም ሰላም የሚያመጣ ውጤታማ ድርድር በአስቸኳይ እንዲደረግ ጥረት አድርጌያለሁ ብለዋል አንቶኒዮ ጉቴሬዝ። ዋና ጸሐፊው አንቶኒዮ ጉቴሬዝ ይህንን የተናገሩት ለቢቢሲ አፍሪካ ነው። በትግራይ ክልል በነበረው የሰሜን እዝ ሰራዊት ላይ ድንገተኛ ጥቃት ፈጽሞ የህወሓት ቡድን ጦርነት መክፈቱን የህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና የህወሓት ቡድን ቃል አቀባይ ጌታቸው ረዳ ማመናቸውና በይፋ መግለጻቸው አይዘነጋም።
የህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተለያዩ አካላት በአደራዳሪዎች እየተነጋገርን ነው ቢሉም ነገር ግን በፌዴራል መንግስቱ በኩል ይህ ነገር እየተደረገ እንዳልሆነ በተደጋጋሚ ሲናገር ቆይቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ለቢቢሲ አፍሪካ እንደተናገሩት ከሆነ ሁለቱን አካላት የማነጋገር ስራ እየሰሩ እንደነበር ገልጸዋል። የሁኔታዎችን መጨረሻ ያልገለጹት የአንቶኒዮ ጉቴሬሽ ይኸው ቃለ መጠይቅ አሁን ላይ የፌዴራል መንግስቱና የህወሓት ቡድን ሊቃነ መናብርት መጨረሻቸው ምን እንደሆነና ጉዳዩን በሰላም እየፈቱት ነው አይደለም ስለሚለው ጉዳይ ምንም ያሉት ነገር የለም። ማደራደራቸውን ግን መቀጠላቸውን ተዘግቧል። በሌላ ዜና ዩክሬን ግዙፏን የሩሲያ መርከብ ያሰመጠችው አሜሪካ የደህንነት መረጃ አቀብላት እንደሆነ ተጋለጠ። ዩክሬን የሩሲያ ብሔራዊ ኩራት የነበረችውን ግዙፏን ሞስኮቫ የተባለችውን የሩሲያ መርከብ በሚሳኤል መታ ያሰመጠችው የመርከቧ ትክክለኛ መገኛ ከአሜሪካ ጥቆማ ካገኘች በኋላ ነው በሚል መረጃው በዛሬው ዕለት ተጋልጧል። በርካታ መገናኛ ብዙሃን ዩክሬን ወደ ኦዴሳ ወደብ እየቀዘፈች ያለችውን የትኛዋ መርከብ እንደሆነችና መገኛ ስፍራዋንም አሜሪካ እንድታሳውቃት ጠይቃ መሆኑንና አሜሪካም በዚህ ጥቃት ውስጥ መሳተፏን በዛሬው ዕለት የወጣው መረጃ አጋልጧል። አሜሪካ የመርከቧን መገኛ ለዩክሬን ካሳወቀች በኋላ ዩክሬን ሞስኮቫን በሁለት ሚሳኤሎች መታ ማስጠሟን ነው የተገለጸው። ከታላቋ ሶቪየት ህብረት ጀምሮ ለሩሲያ በርካታ ግልጋሎት የሰጠችው እንደ ብሔራዊ ኩራትም ለሩሲያ የምትቆጠረው ሞስኮቫ የተባለችው ግዙፍ የሩሲያ መርከብ ተመታ መስጠሟ ይታወቃል። በመርከቧ የሰመጠችበት ሁኔታም ብዙዎችን ሲያወዛግብ ቆይቶ ነበር። የዩክሬን ባለስልጣናት ራሳችን ባመረትነው ናፕቹን በሚባል ሚሳኤል መተን አስምጠናታል ሲሉ በተደጋጋሚ መግለጫ ሲሰጡ ቆይተው ነበር። ይህ መረጃ እስከሚጋለጥበት ዕለት ድረስ ሩሲያ የመርከቧን መስጠም ከማመን ውጪ እስካሁን ድረስ በመርከቧ ምት ዙሪያ ያለችው ምንም ነገር አልነበረም። በዛሬው ዕለት የወጡ መረጃዎች እንዳጋለጡት ከሆነ ዩክሬን በራሷ አቅም ይችን ግዙፍ መርከብ መታ አልጣለቻትም። ለዚች መርከብ መስጠምና ከጥቅም ውጪ መሆን የአሜሪካ እጅ እንዳለበት ተጋልጧል። በዛሬው ዕለት የወጡ መረጃዎች እንዳረጋገጡት ከሆነ አሜሪካ በየሰዓታቱና በየደቂቃው ልዩነት የሩሲያን የጦር እንቅስቃሴ በሳተላይት እየቃኘች ለዩክሬን ተዋጊ ኃይሎች በተደጋጋሚ ታቀብል እንደነበር በዛሬው ዕለት መግለጫ የሰጡት የፕሬዝደንት ጆ ባይደን አስተዳደር ቃል አቀባይ ገልጸዋል። ዋሽንግተን ለኪየቭ የደህንነት መረጃዎችን በተደጋጋሚ ትሰጣለችም ሲሉ አምነዋል። ሚሳኤል ተሸካሚዋ መርከብ ላይ የነበሩ 510 የባህር ኃይል አባላት ሩሲያ ዩክሬን ላይ ስታደርግ የነበረችውን የባህር ላይ ጥቃት ሲመሩም ነበር። ጸረ ሚሳኤል የአየር መቃወሚያ፣ ጸረ ሰርጓጅ መርከብና ሌሎችም እጅግ ውስብስብና ግዙፍ መሳሪያዎችን ታጥቃ የነበረችው ሞስኮቫ መስጠሟ ለሩሲያ ጦር ትልቅ ኪሳራ ሆኖ ተመዝግቧል። አሜሪካ የሞስኮቫ መርከብን በተመለከተ ዝርዝር መረጃ ትሰጣለች ተብሎ እስካሁን ድረስ የተጠበቀ ቢሆንም እስካሁን ያለችው ነገር የለም። ይህ መረጃ እስከተጋለጠበት ድረስ ይህ መረጃ ከተጋለጠና በተለይም ደግሞ ዩክሬን በሩሲያ ግዙፍ መርከብ ላይ ጥቃት ስለመፈጸሟ የወጣው መረጃ ከተጋለጠ በኋላ አሜሪካም ሆነች ሩሲያ እስካሁን በጉዳዩ ላይ ያሉት ነገር የለም። በተያያዘ ዜና የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ከጦርነቱ በፊት የሩሲያ ወታደሮች ወደ ነበሩበት ቦታ በአስቸኳይ የሚመለሱልን ከሆነ ነገሮቹን በሰላም ለመፍታት ዝግጁ ነን ብለዋል። የሩሲያ ድፍድፍ ነዳጅን ወደ ሀገር ውስጥ ማስገባት ላይ እገዳ ለመጣል የአውሮፓ ህብረት ማሰቡን ሃንጋሪ እንደማትቀበል በድጋሚ ያስታወቀች ሲሆን የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን እንደተናገሩት የአውሮፓ ኮሚሽን የአሁኑ ሀሳብ በሃንጋሪ ኢኮኖሚ ላይ የአቶሚክ ፈንጂ እንደመጣል ይሆናል ብለዋል። የሩሲያና የዩክሬን ጦርነት በአውሮፓም እጅግ ከፍተኛ መከፋፈል እየፈጠረ የቀጠለ ሲሆን በተለይም ደግሞ ይኸው ጦርነት አፍሪካ ውስጥ ከዚህ በፊት ታይቶ የማይታወቅ ከፍተኛ ቀውስ ውስጥ አፍሪካን የከተታት ሲሆን በተለይም የምግብና የነዳጅ ዋጋ መናሩን የተባበሩት መንግስታት ድርጅት አስታውቋል። በዩክሬን ያለው ግጭትና በሩሲያ ያለው የምዕራቡ ዓለም የጣለው ማዕቀብ የስንዴ ማዳበሪያና ሌሎችም ሸቀጦችም አቅርቦት እያስተጓጎለ ሲሆን አፍሪካ አስቀድሞ በአየር ንብረት ለውጥና በኮሮና ቫይረስ ወረርሽኝ የተጋረጠበትን ችግርም እያባባሰው ይገኛል። ዩክሬን ከሩሲያ ጋር አዲስ የእስረኛ ልውውጥ ማድረጓን ይፋ ያደረገች ሲሆን ሩሲያ በእስረኞች ልውውጥ 28 ወታደሮችን ጨምሮ 41 ሰዎችን አሳልፋ መስጠቷን የዩክሬን ምክትል ጠቅላይ ሚኒስትር አሪና ቬሬስቹቪን ተናግረዋል። ይህ በዚህ እንዳለ ከወደ ቻይና የተሰማ መረጃ ደግሞ አነጋጋሪ ሆኗል። ቻይና ለሩሲያ አይነት ማዕቀቦች ራሷን እያዘጋጀች መሆኗን ገልጻለች። ቻይና አሜሪካ በሩሲያ ላይ እንደጣለችው አይነት ተመሳሳይ ማዕቀብ የምትጥልባት ከሆነ የቻይና ቁልፍ የሚባሉ ኤጀንሲዎች ለጉዳዩ አስቸኳይ ምላሾችን እንዲያዘጋጁ ቻይና በአስቸኳይ መመሪያዎችን መስጠቷን ዘጋርዲያን ዘግቧል። ምንም እንኳን ባለስልጣናቱ እንደዚህ አይነት እርምጃዎችን ለምን እንዳዘዙ እስካሁን በትክክል ባይገለጽም መቀመጫውን ቻይና ቤጂንግ ያደረገው ተንታኝ ቶንግ ዛሆ የመንግስት ባለስልጣናት በዚህ ጉዳይ እንደሚጨነቁ ተናግረዋል። አክሎም በቻይናና በምዕራቡ ዓለም መካከል ስልታዊ ግጭት ይነሳል ወይስ አይነሳም ሳይሆን ጥያቄው መቼ ይሆናል የሚለው ነው። በተለይም ቻይና ግዛቴ የምትላትን ታይዋንን ለማስመለስ ከሰሞኑ ወታደራዊ እርምጃ ትወስዳለች በሚል በአሜሪካ በኩል ስጋት ያለ ሲሆን በታይዋንም በኩል ወታደራዊ ልምምድና ዝግጅት እየተካሄደ ነው። የቻይና ወታደራዊ ኃይሎችም በከፍተኛ ሁኔታ ዝግጅታቸውን ያጠናከሩ ሲሆን ከወደ አሜሪካ የወጡት መረጃዎች የሚያመላክቱት ከሆነ ቻይና በተመሳሳይ ልክ እንደ ሩሲያ ሁሉም በዚችው ታይዋን በተባለችው ግዛት ላይ እርምጃና ወረራ የሚፈጽሙ ከሆነ አሜሪካ መጠነ ሰፊ ማዕቀብን ትጥላለችም ብለዋል። ታዲያም ይህ የሚያሰጋት ቻይና ከወዲሁ አስቸኳይ ትዕዛዝ የሰጠች ሲሆን ሁኔታዎችም በሀገሯ ዝግጁ እንዲሆኑ በአስቸኳይ ትዕዛዝ ሰጥታለች። የጆን ኬሪ ኤድዋርድ ፊሽማን የቀድሞ አማካሪ የቻይና ኢኮኖሚ ማዕቀብን መቋቋም እንደማይችል አስጠንቅቀዋል። ቻይና በዓለም አቀፍ የንግድ ስርዓት ላይ ያላት ተጽዕኖ ከሩሲያም ይበልጣል። ታዲያም ሩሲያ በአሜሪካና በምዕራባን ሀገራት ላይ የጣለችውን ተመሳሳይ አይነት ማዕቀብ ቻይናም የምትወስድ ከሆነ የዓለምን ምጣኔ ሀብትን ጨምሮ ሌሎችንም የዓለም ኢኮኖሚ ላይ ከፍተኛ ጫናና መናጋት እንደሚያሳድር ከወዲሁ ተሰግቷል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። በያላችሁበት የዓለም ዳርቻ መልካም ቅዳሜ ተመኘው። ቸር እንቆይ።